قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير التيسير።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የተከበራችሁ ተመልካቾቼ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማንኛውም ነገር የራሱ የሆነ ቅድመ ሁኔታ አለው፣ የራሱ የሆነ ግዴታ አለው፣ የራሱ የሆኑ አፍራሾች አሉት፣ ሱናዎች አሉት። ስለ ውዱእ እያወራን ባለንበት ሰዓት ላይ የውዱእ ቅድመ ሁኔታዎችን፣ የውዱእ ግዴታዎችን፣ የውዱእ ሱናዎችን አውርተናል። በዛሬው ፕሮግራማችን ውዱን የሚያፈርሱ ወይም የሚያበላሹ ነገሮች ምንድን ናቸው የሚለውን እናያለን። መልካም ቆይታ ይሆንላችሁ።
التيسير።
ውድ የተከበራችሁ ተመልካቾቼ፣ ይህ አተይሲር የተሰኘ በየቀኑ የሚቀርብላችሁ ልዩ የሆነ እስላማዊ ፍቅህን የምንማማርበት ፕሮግራማችን ነው። ዛሬ የምንመለከተው ውዱን የሚያፈርሱ ነጥቦችን ነው። ምናልባትም በዛሬው ፕሮግራማችን ውስጥ እነዚህን ውዱ የሚያፈርሱ ነገሮችን ስንመለከት ሰዓቱ ሳይበቃን ቀርቶ ወደ ሌላ ክፍል ልንሸጋገር እንችላለን። በዛሬው ፕሮግራማችን የተወሰኑትን ውዱን የሚያፈርሱ ነገሮች እንመለከታለን። ነገር ግን ከዚያ በፊት ውዱን የሚያበላሹ ነገሮች በዑለማዎች እይታ፣ በዑለማዎች አቋም፣ በፉቃሃዎች ራእይ ስንመለከት በሁለት መክፈል እንችላለን፣ ወይም ደግሞ በሶስትም መክፈል እንችላለን። አንደኛ መተፈቀ ዐለይሂ አልዑለማ፣ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ይህ ነገር ውዱን ያፈርሳል ብለው የተስማሙበት አፍራሾች ናቸው። ሁለተኛ ደግሞ መክተለፈ ፊህ አህሉል ዒልም፣ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ተለያይተውበት በላጩ ያፈርሳል የሚል አቋም ነው። ሌላኛው ደግሞ መክተለፈ ዐለይሂ አህሉል ዒልም፣ የእውቀት ባለቤቶቻችን ያፈርሳል ወይስ አያፈርስም ብለው የተለያዩበትና በላጩ አቋም አያፈርስም የሚል አቋም ነው። እስኪ እነዚህን ዘርዘር ባለ ሁኔታ ዛሬ እንመለከታለን። ወደ ዝርዝራቸው እንግባ። አንደኛው ما خرج من السبيلين፣ ውዱን ከሚያበላሹ ነገሮች አንዱ ምንድን ነው? ما خرج من السبيلين፣ ከሁለቱ ከታች ካሉ ሁለት ሽንቁሮች የወጡ ነገር ሁሉ ውዱን ያበላሻሉ። ይሄ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም የተስማሙበት ነው። ሽንት ከሚወጣበት ቦታ፣ ሰገራ ከሚወጣበት ቦታ ማንኛውም ነገር ወጥቶ ከሆነ ውዱእ ተበላሽቷል። ነገር ግን ማንኛውም በእነዚህ ሽንቁሮች የወጣ ነገር እስቲንጃን ዋጅብ ያስደርጋል ማለት አይደለም። እዚህ ጋር ማወቅ አለብን። እስቲንጃን ዋጅብ የሚያስደርጉ ነገሮች ሌሎች ነገሮች ናቸው፣ ራሳቸውን የቻሉ ማለት ነው። ነገር ግን ማንኛውም ከዚህ የወጣ ነገር ውዱን ሊያበላሽ ይችላል ማለት ነው። ያው አደተን እንደሚታወቀው በዚያ አካል የሚወጣው ነገር ወይም ፈሳሽ ነገር ከሆነ የውሃ ሽንት ነው የሚሆነው፣ ወይም ደግሞ ሰገራ ነው የሚሆነው፣ ወይም ደግሞ መንይ ነው የሚሆነው፣ ወይም መዝይ ነው የሚሆነው፣ ወይም ደግሞ ሴቶች ደመል ኢስቲሓዳ እና ደመል ሐይድ ወይም ደግሞ ንፋስ ሊሆን ይችላል። እነዚህ ማንኛውም ነገር ቢሆን ማለት ነው በእነዚህ በሁለቱ ሽንቁሮች ወጥቶ ከሆነ ብዙ ቢሆንም ትንሽ ቢሆንም ውዱእ ይፈታል። ለምን? አላህ ስብሓነሁ ወተዓላ እንዳለው أو جاء أحد منكم من الغائط፣ አንደኛችሁ ወደ መጸዳጃ ቦታ ሄዶ ከሆነ ወይም ተጽዳድቶ ከሆነ ይሄንን ያድርግ የሚለው መልእክት አስተላለፈ። ውዱ እንድናደርግ በሚል ጊዜ ማለት ነው፣ በሚያዘን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም لا يقبل الله صلاة أحدكم إذا أحدث حتى يتوضأ ብለዋል። የአንደኛችሁን ሰላት አንደኛችሁ ክስተቱን አስገኝቶ ከሆነ ወይም ውዱ ፈቶ ከሆነ ሰላቱን አላህ አይቀበለውም ውዱእ አድርጎ የሚሰግድ ቢሆን እንጂ ማለት ነው። ወከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ወላኪን ምን ጋኢጥን አው በውልን ወነውሚን ብለዋል። ስለዚህ እነዚህ ነገሮች ጋኢጥ፣ በውል፣ እንቅልፍ እነዚህ ውዱን የሚያፈርሱ መሆናቸውን የሚያሳይ ነው። አሁን እዚህ ያለነው የተናገርነው ምንድነው? አልኻሪጁ ምን ሰቢል ከሁለቱ ሽንቁሮች የወጡ ነገሮችን ነው። ምንም ነገር ቢሆን ማለት ነው። ያ የሚወጣው ነገር ጠሃራ ነው ወይስ ነጃሳ ነው የሚለው ኺላፍ ሌላ ባብ ነጃሳት ውስጥ የምንመለከተው ነገር ነው። ጠሃራ ነገር እንኳን የሚወጣ ቢሆን ውዱን የሚያፈርሰው ነገር ነጃሳ ነገር መውጣቱ ሳይሆን በዚያ ነገር ፈሳሽ ነገር ወይም ደግሞ የሚወጣ ነገር መውጣቱ ነው። ጠይብ፣ ሌላው ደግሞ አሁንም ውዱእ የሚያፈርስ ማለት ነው። እዚህ ጋር እንደተስማማ ነው እንግዲህ ማንኛውም ነገር ነው ውዱእን የሚያፈርሱት። ከሁለቱ ሽንቁሮች ወጥቶ ከሆነ ውዱእ ማንኛውም ነገር ቢሆን እንደሚፈርስ ነው። ጠይብ፣ ሌላውሳ ምንድነው ውዱእን የሚያፈርስ ነገር? አንዳንድ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት ኹሩጁ ነጃሰቲ ሚን በቅየት ልበደን፣ ነጃሳ የሆነ ነገር ከሌሎቹ አካል መውጣቱ፣ ነጃሳ የሆኑ ነገሮች ከሌሎቹ አካሎች የሚወጣ ከሆነ ይህም ውዱእ ያበላሻል ይላሉ። ነገር ግን እዚህ ጋር ቆም ብለን ዘርዘር አድርገን ማየት አስፈላጊ ነው የሚሆነው። እዚህ ጋር ዑለማዎች የተስማሙበት አለ፣ ያልተስማሙበት አለ። ያ የሚወጣው ነገር በውል ማለት ውሃ ሽንት ወይም ደግሞ ሰገራ ከሆነ ሙሉ በሙሉ ያ ነገር ያፈርሳል። ምክንያቱም ያ ውዱን እንደሚያፈርስ ወላኪን ሚን ጋኢጥን አው በውልን ወነውሚን አው ጃአ አሐዱ ሚንኩም ሚን አልጋኢጥ የሚለው መረጃ ውስጥ ስለሚካተት ማለት ነው። ነገር ግን ሌላ ነገር ከሆነስ፣ ምሳሌ ያ ከሱ የሚወጣው ነገር መግል ነገር ከሆነ ለምሳሌ አክረመኩሙላህ፣ ወይም ደግሞ ደም ከሆነ ከሱ የሚወጣው በሌላ አካል ማለት ነው፣ በዛ በሌሎቹ በታወቁ መንገዶች ሳይሆን ማለት ነው። ሁክሙ እንዴት ነው የሚሆነው? ይሄንን ዑለማዎቻችን ረሕመቱላሂ ዐለይሂም ተለያይተውበታል። አንዳንዶቹ እንዳሉት ያ ነገር ብዙ ከሆነ ለኢሕትያጡ ሲባል ውዱ ማድረጉ አስፈላጊ ነው፣ ይሄ ነገር ውዱን ያበላሻልና ውዱ ማድረግ አለበት ያሉ አሉ። ሌሎቹ ደግሞ አይ ያ ነገር ውዱ አያበላሽም፣ ከራሱ ያንን ነገር ማጠብ ነው በእርሱ ላይ ግዴታ የሚሆነው፣ ውዱ ግን እንዳለ ነው። ራጅሁ ይሄ ነው። ያ ከሱ የወጣው ነገር ፈሳሽ ብዙ ነገር ቢሆንም ትንሽ ነገር ቢሆንም ከውዱእ ጋር የሚያገናኘው ምንም ነገር የለም። ስለዚህ ያ በፊት ያደረገውን ውዱእ ሊያበላሽበት አይችልም ማለት ነው። ስለዚህ አንድ ሰው ይህ ነገር ከተከሰተ ቀጥታ አድርጎ በነበረው ውዱእ መስገድ ይችላል። ከፈለገ ደግሞ ውዱኡን ማድረግ ይችላል። ለእህትያጡ ማድረጉ የተወደደ ነው የሚሆነው ማለት ነው። ሌላኛው ደግሞ አሁንም ውዱን ያፈርሳሉ ብለው ዑለማዎቻችን ካስቀመጡትና ዑለማዎቻችን የተስማሙበት ምንድነው? ዘዋሉል ዐቅል አው ተግጥየቱሁ ቢነውሚን መሰለን አው ኢግማእ። አንድ ሰው ዓቅሉ ከተወገደ፣ ዓቅሉ ከተሸፈነበት ማለት አብዶ ከሆነ ለምሳሌ፣ ወይም ደግሞ የማሰብ አቅሙ ከሱ ተወግዶ ከሆነ በእንቅልፍ ሊሆን ይችላል፣ ወይም አውደቅ ነገር ይዞት ወድቆ faint በልቶ ሊሆን ይችላል፣ ወይም በሌላ ነገር ሊሆን ይችላል። على كل حال ዓቅሉን ስቶ ከሆነ አንድ ሰው ውዱ ይበላሽበታል። ولكن من غائط وبول ونوم ብለዋል። እዚህ ጋር ነቢዩ عليه الصلاة والسلام نوم እንቅልፍን አስቀምጠዋል። ስለዚህ እንቅልፍ ውዱን እንደሚያበላሽ ነቢዩ عليه الصلاة والسلام መናገራቸው ነው። እንቅልፍ ውዱን እንደሚያበላሽ በዚህ ሐዲስ አስተምረውናል። በሌላ ከሳቸው በተወራውና ዑለማዎች በደረጃው ሐዲስ ላይ የተለያዩ ቢሆንም አንዳንድ ዑለማዎቻችን ሐዲሱን ሰሒህ ብለውታል። ግን ማዕናው ሰሒህ ነው ከሌሎቹ መረጃዎች አንጻር ስንመለከተው ማለት ነው። العين وكاء الصاحي፣ አይን የአንድ ሰው የኋላው ሽንቁሩ መቋጠሪያ ነች። ማለት እስካልተኛ ሰው አንድ ሰው ከሱ የሚወጣውን ነገር መቆጣጠር ይችላል። ያ ካልሆነ ግን ሊያመልጠው ይችላል፣ ንፋስ ሊወጣ ይችላል ከሱ። ስለዚህ ምን አሉ ነብዩ عليه الصلاة والسلام? فمن نام فليتوضأ። በዚህ ሐዲስ ውስጥ በዚህ ሐዲስ ውስጥ እንዳሉት የተኛ ሰው ወዱእ ያድርግ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። እብደት ካለን ለምሳሌ ደግሞ ዝም ብሎ እንደዚሁ ወድቆ ለምሳሌ በሽታ ይኖርበትና ይወድቃል፣ ራሱን ይስታል፣ ወይም ደግሞ ሐራም የሆነ ነገር ተጠቅሞ አቅሉ ከሱ ከተወገደ ለምሳሌ ከሰከረ ማለት ነው። የዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንደተስማሙበት ውዱን ያበላሻል ማለት ነው። ምክንያቱም እዚያ መካከል የተሰሩ ምን እንደፈጸመ አያውቅም። እነዚህም ነገሮች ደግሞ ለራሳቸውም ውዱእ የሚያፈርሱ ነገሮች ስለሆኑ ነው። ነገር ግን አንዳንድ ዑለማዎቻችን ወይም አብዛኞቹ ዑለማዎቻችን ማለት እንችላለን ይህን ነገር ዒላውን በሚያስቀምጡ ጊዜ በዚያ መካከል ምን እንደተሰራ ስለማያቅ ወይም ደግሞ ማረጋገጥ ስለማይቻል ማለት ነው። ውዱእ ፈቶ ሊሆን ይችላል አይታወቅምና፣ ስለዚህ ውዱእ እንደተፈታ ነው የሚቆጠረው ማለት ነው። ጠይብ፣ ነገር ግን እዚህ ጋር እንቅልፉ ላይ ማለት ነው፣ እንቅልፉ ላይ ትንሽ ሰፋ ያለ ንግግር ቢኖርም ትክክለኛውን ቀውል እዚህ ቦታ ላይ ላስቀምጥላችሁ እፈልጋለሁ። أي نوم ينقض الوضوء፣ የትኛው የእንቅልፍ አይነት ነው ውዱን የሚፈታው? ማንኛውም የእንቅልፍ አይነት ውዱእ ይፈታል የሚል አቋም ያስቀመጡ ሰዎች አሉ። ላ እንደዛ አይደለም ያሉ ሰዎች አሉ። ሌሎቹ ሐዲሶችን ከዚህኞቹ ሐዲስ ጋር በማስተያየት ማንኛውም የእንቅልፍ አይነት ሳይሆን النوم المستغرق በጣም የወሰደ እንቅልፍና በአካባቢ በዙሪያ ያሉ ድምጾች ሊሆኑ ይችላሉ ወይም ተግባሮች ሊሆኑ ይችላሉ። ያ ነገር እስካልተሰማህ ድረስህና ራስህን እስከ ሳትክ ድረስ የምተኛ ከሆነ ሙስተግሪቅ የምንለው እሱ ነው። በጣም የሚወስድህ እንቅልፍ ማለት ነው። የሚተኛው የእንቅልፍ አይነት በጣም የሚወስደው ከባድ እንቅልፍ ከሆነ ውዱእን ያበላሻል። ቀላል እንቅልፍ ከሆነች ምንም ችግር የለውም። ለምሳሌ አንድ ሰው ባለበት ቦታ ላይ ማንገላጀት፣ ባለበት ቦታ ላይ ደገፍ ብሎ ማለት ነው፣ በአካባቢ ያሉ ድምጾችን ራሱን የሚቆጣጠርበት ሁኔታ አለ። አንድ ሰው ወደ ኃይለኛው እንቅልፍ ወደ ከባዱ እንቅልፍ ከመግባቱ በፊት ማለት ነው ዙሪያው ያሉ ሰዎች ምናልባት ለምሳሌ ወንድሞች ወይም እህቶች በጎኑ ካሉ የሚያወሩትን ነገር እስከሚገነዘብ እስከሚሰማ አይነት ነገር በዚህ አይነት እንቅልፍ ውስጥ ቀላል በሆነ እንቅልፍ ውስጥ የሚቆይ ሰው አለ። እንደዚህ አይነት እንቅልፍ ከሆነ ውዱን አይፈታም ያሉ ሰዎች አሉ። ኢማሙ ሻፊዒ ረሕመቱላሂ ተዓላ ዐለይሂም እንደሚሉት ደግሞ አንድ ሰው ማንኛውም የእንቅልፍ አይነት ውዱን ያበላሽበታል ኢላ ኢዛ ናመ ቃዒደን ሙተመኪናን፣ መሬት ላይ ቁጭ ብሎ ማለት ነው። መቀመጫውን መሬት ላይ አድርጎ ንፋስ ወይም ከሱ የሚወጣው ነገር እንዳይወጣ ደፍኖ ማለት ነው። መሬት ላይ ቁጭ በማለቱ በዚህ አይነት መልኩ ከተኛ ችግር የለውም፣ እንቅልፉን ውዱን አያበላሽም። ያ ካልሆነ ግን ጋደም ብሎ የሚተኛ ከሆነ እንቅልፉ ውዱን ያበላሽበታል ያሉ። በላጩ ራጅሑ ምንድነው? የተሻለው ቀውል ትንሽ እንቅልፍ ከሆነች ውዱ አይበላሽበትም። ነገር ግን ትልቅ እንቅልፍ ከሆነ ቁጭ አለም ተኛም ውዱ ይበላሽበታል የሚለው ቀውል ራጅሕ ነው። ምክንያቱም አንድ ሰው ወደ ከባድ እንቅልፍ ገብቶ ከሆነ ራሱን የሚያውቅበትና ባለበት የሚቆይበት አጋጣሚ በጣም የጠበበ ነው። ሊንቀሳቀስ ይችላል፣ የዛኔ ሊያመልጠው ይችላል። ስለዚህ ውዱ በዚህ አይነት እንቅልፍ ውስጥ እንቅልፉ ብዙ ከሆነ ወይም ትልቅ ከባድ እንቅልፍ ከሆነ ውዱ ተበላሽቶበታል። ካልሆነ ግን ምንም ችግር የለውም። ለምንድን ነው ለመክፈል የተገደድ ነው? ለምን ሰሓባዎች ሪድዋኑላሂ ተዓላ ዐለይሂም ነቢዩ ዓለይሂ ሰላቱ ወሰላም ወደ ዒሻ መምጣታቸውን ትንሽ ሲያቆዩ ማለት ነው እዛው ከፊሉ ጋደም እያለ ከፊሉ ደግሞ ባለበት እያንገላጀ እያንቀላፋ ማለት ነው እየተኛም ይጠብቃቸው ነበር። ምንም ውዱእ ሳያደርጉ ይሰግዱ ነበር ማለት ነው። ስለዚህ ለዚህ ሲባል እነዚህ ቀላል የሆኑ እንቅልፎች ሶላት በመጠበቅ ውስጥ ሊሆን ይችላል። ወይም ደግሞ የተወሰነ አንድ ሰው ለምሳሌ ሌሊት ሊሰግድ ብሎ ሰግዶ የተወሰነ ደግሞ ሰዓት አረፍ ለማለት ተኝቶ ሊሆን ይችላል። በዚያ ሰዓት ለምሳሌ እሱ መሰለን አዛን ሲደረግ ያውቃል እንቅልፉ ውስጥ ሆኖ ማለት ነው። ይሄ ለምሳሌ ነው የምላችሁ። ወይም ደግሞ ኢቃም ሲደረግ ይሰማል። ለዚህ አይነት እንቅልፍ ቀላል የሆነ እንቅልፍ ስለሆነ ምንም ችግር የለውም ማለት ነው። ውዱእ ሳያደርግም መስገድ ይችላል። የዛሬው ፕሮግራማችን እዚሁ ላይ ይጠናቀቃል። ሌሎቹ ደግሞ ውዱን የሚያፈርሱ ነገሮች አሉ። እነዚያን በሌላ ተመሳሳይ ፕሮግራማችን የምንመለከት ይሆናል። هذا وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.